ጤና ይስጥልኝ። ይህ አደይ መልቲ ሚዲያ ነው። ዝግጅታችን ደግሞ ሳናረጅ እናውጋ። ባለፈው የጀመርነውን ወግ እንቀጥላለን። ርዕሳችን ደግሞ ግፍ አታቆዩ የሚል ነበር። አልጨረስነውም። ለዛሬ ያሳደርነውን እንቀጥላለን። እናም ወዳጆቼ እንደነገርኳችሁ እንደ ህዝብ ችግር አለ እንላለን። እንደ መሪ እህ ብላችሁ በጥያቄ አይን ታዩናላችሁ ብለን ስንጠብቅ ችግሩንም በግማሽ ልባችሁ ሰምታችሁ እንድንረሳው ትነግሩናላችሁ። ወገኔ እኛም እኮ ብንረሳው ደስ ይለናል። ግን ቢያንስ ችግርን የመርሳት 10 ጥበቦች የሚል መጽሐፍ አግኝተን አንብበን እስክንጨርስ ጆሮአችሁን ብትሰጡን ምን አለ? በነገራችን ስር አንዳንዶቻችሁ እኮ መፍትሄውን መቀነታችሁ ላይ ቋጥራችሁ ነው ባዝናችሁ የምታባዝኑ። አንዳንዴማ ችግሩ እንዳይፈታ መፍትሄውን የቆለፋችሁበት ነው የሚመስለው። ባለፈው ጎረቤቴ ወሰን የዘመዱ ሚስት ጠፍታ ተያይዘው ፖሊስ ጣቢያ ሄዱ። ፖሊሱ እንዲቀመጡ ከጋበዛቸው በኋላ ሚስትህን በቀላሉ ለማግኘት እንዲረዳን አንዳንድ ጥያቄዎች እጠይቅሃለሁ ካለው በኋላ የሚስት የቆዳ ቀለም ምን አይነት ነው? ባል መለሰ፣ ጠይም ጠይም ናት። ኧረ እንደውም ወደ ጥቁር ታደላለች። ወሰን በመገረም ሰውየውን አይቶት ሳያበቃ ፖሊሱ ጥያቄውን ቀጠለ። እሺ ቁመቷስ? አጭር፣ በጣም አጭር፣ ምናልባትም በአጭርነቷ የሰፈራችን ሪከርድ ትሰብራለች። ወሰን አላስቻለውም። ዘመዱን ጎትቶ ወደ ውጭ አወጣውና አንተ ሌላ ሰው ነው እንዴ የምታፈላልገው? ሚስትህን እኔ ሳውቃት በጣም ረጅምና ቀይ ናት። ለምን ትክክለኛው ምልክት አትናገርም? ባል መለሰ፣ ትቀልዳለህ እንዴ? ትክክለኛውን ከተናገርኩማ አግኝቶ ያመጧታል ብሎ እናማ መፍትሄው እንዳይገኝ እየሰራችሁ መፍትሄ ለማግኘት አቅጣጫ አስቀምጠናል አትበሉ። አንዳንድ ጊዜ አቅጣጫ ወደ እናንተ ሊያመለክት ይችላል። እስቲ ግን ቢያንስ ስንነግራችሁ በማድመጥ አግዙን፣ እህ በሉን። አንዳንዴ እኮ ስለማንደማመጥ ነው የምንሰዳደብ የሚመስለን ወይም የምንሰዳደበው። አሁን ባለፈው መኪኖች እየተላለፉ ሳለ አንዱ ሹፌር አንገቱን ብቅ አድርጎ ከተቃራኒ አቅጣጫ ለምትመጣ ሹፌሪት፣ ያው ለወንድ ሹፌር ከተባለ ለሴት ሹፌሪት ቢባል መልካም ነው ብዬ ነው፣ አህያ ሲላት እሷም አንገቷን ወደኋላ ዞራ ያለ የሌለ ስድብ ለክፉ ቀን ያስቀመጠችውን ሁሉ ስድብ ሰድባው ዞር ስትል ከፊቷ የነበረ አህያ ገጭታ እርፍ። ለካ ሰውየው አህያ መንገዱ ላይ አለ ለማለት ነበር። የምር አንዳንድ ሰዎች እኮ የምትነግሯቸውን የሚተረጉሙት ለግላቸው ባዘጋጁት መዝገበ ቃላት ነው። እንደ አንድ ጉዳይ ብዙ ትርጉም እንዳለው እንወቅ እንጂ አህያ ስላለን ሰደብናችሁ ማለት እኮ አይደለም። አንዳንዴ ከአደጋ እያዳናችሁም ሊሆን ይችላል። አሁን ለምሳሌ ሊቀመንበር በደሞዛቸው ሽቅርቅር እንደሚሉ እናውቃለን። ለዚህ ነው እስቲ ለወጣቱ ዝቅ ባለ ደሞዝ ከፍ ያለ ኑሮ የሚኖርበትን መንገድ አስተምሩልን ብለን የምንወተውተው። እንደ እውነቱ ከሆነ ግን በዝቅተኛ ደሞዝ ከፍ ያለ ኑሮ ልንኖር የምንችለው ዛፍ ላይ ከወጣን ብቻ ነው። በነገራችን መሀል ሊቀመንበር በየምክንያቱ ቅንጡ ልብስ ሲለብሱ ከየት አመጡ ማለት የዜግነት ግዴታ እንጂ ምቀኝነት አይደለም። እኚህ ሰውዬ አይነግዱ አይደልሉ፣ የሚከፈላቸውን እናውቃለን። ታዲያ ከየት አመጡ? ከካዝናው ከሆነ ይመለከተናል። ያ ገንዘብ እኮ እማማ ዘነቡ ቅጠል ሸጠው የሚከፍሉት፣ አባባ ዘነበ የሆነ ሰው ቤት ተቀጥረው ምናምን ግብር የሚከፍሉት ገንዘብ እኮ ነው። ሊቀመንበር የደሞዛቸውን እጥፍ የሚያህል ሸሚዝ ገዙ ማለት የኔን ኪስ ራቁት አድርገው እሳቸው ውድ ልብስ ለበሱ ማለት ነው። በቃ ትርጉም ይሄ ነው። አንዳንዴማ እኮ የኛ ቀበሌ ሊቀመንበር ከጎረቤት ቀበሌ ሊቀመንበር ጋር የልማት ምናምን የልምድ ልውውጥ ከጎረቤት ቀበሌ ጋር ያደርጋሉ ብለን ስንጠብቅ የሙስና የልምድ ልውውጥ ነው የሚያደርጉት። የአንድ ከተማ ከንቲባ ነው አሉ እና የሌላ ከተማ ከንቲባ ይጋብዝና ከተማውን ካስጎበኘው በኋላ ቤቱንም ማስጎብኘት ይጀምራል እና ተጋባዥ ከንቲባው በቤቱ ውበት ከተደመመ በኋላ ቤት በጣም ግሩም ነው፣ ለመሆኑ ግን ደሞዝ ትንሽ ነው፣ እንዴት ይህን ቤት ልትሰራ ቻልክ? ሲለው ወደ መስኮቱ ጎትቶ ይወስደውና ያንን ድልድይ ታያለህ? አዎ። አየህ፣ የድልድዩ 50% በጀት እዚህ ቤት ላይ ነው የዋለው ይለዋል። በሌላ ጊዜ ደግሞ ይሄ ተጋባዥ ከንቲባ በተራው ጋባዥ ይሆንና ይሄን ከንቲባ ከተማው ላይ ጋብዘዋል። ታዲያ እንዲሁ ቤቱን ሲያስጎበኘው የቀደመው ከንቲባ ያንተ ቤት ደግሞ የኔን እጥፍ ነው፣ አንተስ እንዴት ይህን መሳይ ቤት ሰራ? ሲለው ልክ ያኛው እንዳደረገው ወደ መስኮት ወስዶ ያ ህንፃ ይታይሃል? አይ አይታየኝም። አየህ፣ ህንፃው ያልታየህ 100% በጀቱ እዚህ ቤት ላይ ስላረፈ ነው ብሎ ትርፍ። በዚያ ላይ እኮ አዳዲስ ልብስ የሚያሳዩን በአሮጌ ፕሮጀክቶች ምረቃ ላይ ነው። የሆነውን ህንፃ እየደጋገማችሁ የምትጎበኙት ነገርማ እንደውም ግራ ነው የሚገባኝ። ህንፃውን እኮ በሽተኛ ያደረጋችሁት፣ የሆነ እስኪሻለው ድረስ ሙዝ፣ ብርቱካን ምናምን ይዘን እንደምንጎበኘው በሽተኛ ማለት ነው። እናማ ዜግነት ማለት መመለስ፣ መተባበር፣ መስማት፣ ዝም ብሎ ማዳመጥ፣ ዝም ብሎ የሚሰሩትን ማየት ብቻ ሳይሆን መጠየቅም ጭምር። የምንጠይቀው ደግሞ ለጥያቄ የሚበቃውን ሲሆን አንዳንድ ጊዜ ደግሞ ሳትጠይቅ የምታደርገው የሚገባ ነገር ይኖራል። አሁን ባለፈው መዓት መኪኖች የተደረደሩበት ቦታ ሄዶ አንዱ የሆነ ክፍት ቦታ ሲመለከት ጠባቂውን በመጥራት እዚያ ጋር መኪና ማቆም እችላለሁ ሲለው ጠባቂው ፈርጠም ብሎ አትችልም። ለምን? እነዚያ ሁሉ መኪኖች ቆመው የለም እንዴ? እነዚህ አልጠየቁማ። ስለዚህ አንዳንዴ ስንጠይቅ በመመለስ ፋንታ ጥያቄውን ወደኛ የምታዞሩ ሰዎች አላችሁ እና እባካችሁ ለማለት ነው። ምክንያቱም ድጋሚ ቀድመን እንዳልነው መሀል ላይም እንዳልነው አሁንም ድጋሚ እንደምንለው ወደፊትም ማለታችን አይቀርም። ግፍ አታቆዩ። የዛሬ ወጋችንን ጨርሰናል። በሚቀጥለው በሌላ ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሁንላችሁ።